ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። ሰላም ጤና ይስጥልን። እንዴት ቆያችሁን? ክቡራትና ክቡራን በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናላችን ለምትከታተሉ በሙሉ የከበረ ሰላምታችን አስቀድመን አደረስን። ከእናንተ ከሆነው ከቃል ስፖርት ዩቲዩብ ቻናል የዜናው ክፍለ ጊዜያችን ደግሞ በርከት ያሉ አጫጭር ስፖርታዊ መረጃዎችን በተለይም የክረምት የዝውውር መስኮት ላይ ያተኮሩ በርካታ መረጃዎችን ይዘንላችሁ መጥተናል። የሀገራት ጨዋታ ሊጀመር ዛሬ ላይ ሆነን 11 ቀናት ብቻ ይቀሩታል። የዝውውር መስኮትን በተመሳሳይ ከ11 ቀን በኋላ በመላው አውሮፓ ይከፈታል። የፊፋ የተጫዋቾች የዝውውር መስኮት ሲከፈት የሚጠበቁ ዝውውሮች አሉ። አሁንም ሊጠናቀቁ ከጫፍ የደረሱ አሉ። በተለይም የአሰልጣኝ ሹም ሽረትም እንደቀጠለ ነው። ምን አዲስ ነገር አለ? ምርጫችሁ ቃል ስፖርት የዜናው ቻናላችን ከሆነ like አርጋችሁ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። ከ25 ሺህ በላይ subscriber ደርሰናል። ከልብ ነው የምናመሰግነው ውድ ቤተሰቦቻችን። እንዳልናችሁ በርከት ያሉት መረጃዎቻችን ዝውውር ላይ ያተኩራሉ። ትላንት የነበሩ መርሃ ግብሮች ነበሩ። ውጤት፣ ጉዳት የተመዘገበባቸውም ጨዋታዎች ናቸው። ባልተጫወትን የሚሉም ተጫዋቾች የነበሩበት መርሃ ግብር ነው በትላንትናው ዕለት የነበሩት። በሀገራትም ዛሬ የሚደረጉ በርካታ ያሉ መርሃ ግብሮች አሉ። በርካቶች በጉዳት የማይገኙባቸውም ትልልቅ መርሃ ግብሮች ይደረጋሉ። በስፋት ግን የክረምት የዝውውር መስኮት ላይ ትኩረት ያደረገው መረጃችን ከዚህ ሰዓት በማስቀጠል ወደ እናንተ ውድ አድማጮቻችን ሲደርስ ከተወዳጁ የእንግሊዝ ፕሪሚየር ሊግ ሀያላን ክለቦች ጨምሮ በአውሮፓ ትልልቅ ክለቦችን በዝውውር መስኮቱ እንቅስቃሴዎች ሁሉንም በስፋት እናደርሳችኋለን። ከአጫጭር ስፖርታዊ መረጃዎቻችን ጋር በድጋሚ መልካም ቆይታ ተመኘን። Like አድርጎ አበረታቱን። እንደዚሁም ለቻናላችን አዲስ ከሆናችሁ subscriber ማድረግ እንዳይረሳ። ከ25 ሺህ በላይ subscriber አለን። ሀሳብ አስተያየት፣ በተለይም በክረምት የተጫዋቾች ዝውውር መስኮት በክለባችሁ እንቅስቃሴ የተሰማችሁን አሊያም በምናደርሳችሁ ዕለታዊ መረጃ ላይ ስሜታችሁ ልታጋሩን ትችላላችሁ። መልካም ቆይታ ተመኘን። ዛሬ በሀገራት ደረጃ ወይም ደግሞ የወዳጅነት ጨዋታዎች ይደረጋሉ። በቀሯቸው 11 ቀናት ራሳቸውን ያዘጋጃሉ ሀገራት። በተለይም የተወሰኑ ተጫዋቾችን የመቀነስ ግዴታ አላቸው። በርካታ ተጫዋቾችን የጠሩት። ዛሬ ከሚጠበቁት ጨዋታዎች ውስጥ ምሽት 2 ሰዓት ሲል ክሮኤሽያ ከኖርዝ መኬዶኒያ ጋር ጨዋታቸውን ያደርጋሉ። ሌላ በትልቁ የሚጠበቁት ሁለቱ ጨዋታዎች እንግሊዝ ከቦስኒያ ኤንድ ሄርዞጎቪና ምሽት 3 ሰዓት ከ45፣ በተመሳሳይ ምሽት 3 ሰዓት ከ45 አዘጋጁ ሀገር ጀርመን በወዳጅነት ጨዋታ ዩክሬንን የምታስተናግድና አቋሟን የምትፈትሽበት ነው። በእንግሊዝ በኩል ቀደም ባለው ስፖርታዊ መረጃችን እንዳደረስናችሁ ቡካዮ ሳካ በጉዳት ምክንያት እንደዚሁም ደግሞ የማንቸስተር ዩናይትድ ተጫዋቾችን ጨምሮ የማንቸስተር ሲቲ በርከት ያሉ ተጫዋቾች በጨዋታው ላይ እንደማይገኙ ነው ይፋ የተደረገው። በአፍሪካ ሀገራት የማጣሪያን ጨዋታ ታንዛኒያ ከጎረቤት ሀገር ኤርትራ ጋር ጨዋታ ነበራቸው። ግን ጨዋታው መሰረዙ እንደዚሁ አወዳዳሪው አካል ይፋ አድርጓል። ሌላ ትላንትና የነበረ አንድ መርሃ ግብር ነበር። በጣሊያን ሴሪኤ በ29ኛ ሳምንት መደረግ የነበረበት መርሃ ግብር ግን የተዘለለ አንድ መርሃ ግብር ነበረ። አታላንታ በቤርጋሞ ፊዮረንቲናን በሜዳውና በደጋፊ ፊት አስተናግዶ 3-2 በሆነ ውጤት ፊዮረንቲና አሸንፏል። ለፊዮረንቲና አድሪያ ቤሎቲ ሁለት ግቦችን ያስቆጠረው፣ ኒኮላስ ጎንዛሌዝ አንድ ግብ አስቆጥሯል። አድሪያሚ ሉክማን የኤሮፕ ሊጉ ምርጡ ተጫዋች ትላንትና ግብ ማስቆጠር ችሎ ነበር። በጣም አስገራሚ ነገር ግን ትላንትና በአታላንታ በኩል የተቆጠሩ ሁለት፣ በፊዮሬንቲና በኩል ሶስት፣ በአጠቃላይ አምስቱም ግቦች የተቆጠሩት በጨዋታው የመጀመሪያ አጋማሽ ላይ ነበረ። ውጤቱን ተከትሎ አታላንታ ከዩቬንቱስ ደረጃውን መረከብ ይችል ነበር። ሶስተኝነትን ሳይረከብ እንግዲህ ጣሊያን ሴሪ አብቅቷል ማለት ነው። ፊዮሬንቲና ድሉን ተከትሎ ነጥቡን 60 ከማድረስ የዘለለ ምንም ፋይዳ ያልነበረው ውጤት ነው። ስምንተኛው ነው መጨረሱ ቅድሚያም የተረጋገጠ ነገር ነበረ። አታላንታ ግን ቢያንስ ሶስተኝነትን ማግኘት የሚችሉበት ትልቅ ደረጃ ነበረ፣ ሳይጠቀሙበት ቀርተዋል። ትላንትና በጨዋታው ላይ ጂዮርጂዮ ስካልቪኒ ጉዳት አስተናግዷል። በዚህ ምክንያት ከ2024 የአውሮፓ ዋንጫ ሀገሩ ጣሊያንን አያገለግልም። የአታላንታው ተከላካይ ከ5 ወር በኋላ ወይም ደግሞ በፈረንጆቹ 2025 መጀመሪያ ላይ ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው። በጣም አስከፊ ጉዳት ነበረ ትላንትና ያስተናገደው። ሀገሩ ጣሊያንንም አይካተትም ማለት ነው። ጥሪ ከተደረገላቸው ተጫዋቾች አንደኛው ነበር። ያው አታላንታ ተሸንፏል። ተጫዋቹን በጉዳት ምክንያት ከጀርመን የአውሮፓ ዋንጫ ጋር ጣሊያንን ከመወከል ቀርቷል ማለት ነው። ትላንትና ሌላ የነበረው የፍራንስ ሊግ ውስጥ አንድ የነበረ መርሃ ግብር ነበር። በእርግጥ ይሄ በፍራንስ ሊግ የነበረ ጨዋታ ሳይሆን ወደ ፍራንስ ሊግ ለማድረግ የነበረ መርሃ ግብር ነው። ሴንት ኢቲየን በስተመጨረሻም ወደ ፈረንሳይ ሊግ ማደጋቸውን አረጋግጠዋል። ሁለት ተከታታይ season ኦችን ከዋናው ሊግ ርቆ የነበረው ሴንት ኢቲየን ዳግም ወደ ፍራንስ ሊግ በትላንትናው ዕለት እንደዚሁ መመለሱን አረጋግጧል። በዝውውር መረጃችን አትሌቲኮ ማድሪዶች በቀጣይ የዌስትሃሙን የተከላካይ ስፍራ ተጫዋች ናይፍ አጉርድን ለማስፈረም ጥያቄ ያቀርባሉ ተብሎ ይጠበቃል። ከሬንስም ለዚህ ተጫዋች የዝውውር ጥያቄ በቅርቡ ይቀርባል ተብሎ ነው የሚጠበቀው። በዚህ ክረምት ዌስትሃም ዩናይትድን መልቀቁ አይቀርም ተብሏል ናይፍ አጉርድ። በዚህም እንግዲህ አትሌቲኮ ማድሪድ እና ሬንስ ተጫዋቹ ፈላጊ የሆነ ብቅ ሲሉ፣ አትሌቲኮ ማድሪድ ደግሞ አስቀድመው ተጫዋቹን ለማነጋገር ዝግጅት ላይ ናቸው ተብሏል። ሌላኛው የቦሩሲያ ሞንቾግላድባው ተጫዋች በሎስ አንጀለስ ጋላክሲው አሜሪካ ሜጀር ሊግ ሶከር ተሳታፊና እንደዚሁም በበርካታ የሳውዲ ክለቦች ጥያቄ ቀርቦለታል። በይፋ ከቦሩሲያ ዶርትመንድ ስንብት ያደረገው ማርኮ ሮይስ ቀጣይ መዳረሻው ይጠበቃል። እስካሁን ውሳኔ ያልወሰነም፣ ነገር ግን ሎስ አንጀለስ ጋላክሲ እንደዚሁም በይፋ ነው እንደውም እነሱ የኮንትራት ጥያቄ ያዘጋጁለት ነጻ ወኪል ያለውን፣ ሌሎችም የሳውዲ ክለቦች የዝውውር ጥያቄያቸውን ለማቅረብ ዝግጁ ናቸው ተብሏል። ሮናልድ አራሆን በቀጣይ በባርሴሎና ቆይታው ዙሪያ ተጠይቆ ነበረ። እዚህ በጣም ጥሩ ስሜት ይሰማኛል፣ ጥሩ ቦታ ነኝ ያለሁት ባርሴሎና፣ እስከ 2026 ኮንትራት አለኝ ብሏል። በቀጣይ ከአዲሱ የቡድኑ አሰልጣኝ ጋር ንግግሮችን አደርጋለሁ ብሏል። አዲሱ አሰልጣኝ ሃንሲ ፍሊክ ከመጡ በኋላ ወደ ባርሴሎና ሊወጡ የነበሩ ተጫዋቾች መቆየታቸውን አረጋግጧል። ልክ እንደ ሮቤርቶ ሌዋንዶስኪ ያሉ ተጫዋቾች፣ ሌሎች ደግሞ ገና ዋስትና ያላገኙ ተጫዋቾች አሉ በሃንስ ፍሊክ። አንደኛው ሮናልድ አራሆን ነው። በክረምት ይለቃል እየተባለ ነበር። ባርሴሎና እንደውም እስከ 100 ሚሊዮን ዩሮ ድረስ ካገኘበት ተጫዋቹ ይለቃል የሚሉ መረጃዎች በስፋት ሲወጡ ነበረ። እሱ ሮናልድ አራሆ እንዳለው ከሆነ ማለት ነው። አሁን ዋና ትኩረቴ በብሔራዊ ቡድኔ ላይ ነው። ቀጣይ እንግዲህ በሚደረገው የኮፓ አሜሪካ ውድድር ዋንጫውን ለማሳካት ሀገሬን ለማገዝ እንግዲህ ጥረት አረጋለሁ፣ ዋንጫውን ለማሳካት ጥረት እናረጋለን ብሏል። ከሱ በተጨማሪም እንግዲህ የሰርጂዮም ጉዳይ አልተወሰነም በባርሴሎና፣ በክረምቱ ይለቃል ተብሎ ነው የሚጠበቀው። ምናልባትም ሰርጂዮም ባርሴሎናን የሚለቅ ከሆነ ቀጣይ መዳረሻውም የቀድሞ የቡድን አጋሮቹ ጆርዲ አልባ፣ ሰርጂዮ ቡስኬት፣ ሊዮኔል አንድሬስ ሜሲ፣ ሉዊስ ሱዋሬዝ ወደሚጫወቱበት ኢንተር ማያሚ ያመራል ተብሎ ይጠበቃል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሼር ባለፈው ጥር የዝውውር መስኮት አካባቢ ላይ ቤሺክታሾች ጥያቄ አቅርበው ነበረ፣ ግን ፈቃደኛ አልሆነም። ታዲያ ቤሺክታሾች ዳግም ይህንን ሰው ኦሌ ጉናር ሶልሼርን ለመቅጠር ጥረት ያደርጋሉ ተብሏል። ሚረር ነው መረጃውን ይዞት የወጣው። የቱርክ ሊግ እንደ አዲስ እየተነቃቃ ይገኛል። ከዋክብቶችን መሰብሰብ ጀምሯል። በተለይም በአሰልጣኝ ዘርፍ አውሮፓ ውስጥ አሉ የተባሉ ስመጥር ሰዎችን ወደዛ እየወሰዱ ይገኛሉ። አንደኛው ጆዜ ሞሪኖ ናቸው። ትላንትና እጅግ በጣም ደማቅ የሚባል አቀባበል ነው የተደረገላቸው። ፌነርባቼ ትልቅ የፍጻሜ መርሃ ግብር ያለበት እንጂ አንድ ጆዜ ሞሪኖን የሚቀበል አይመስልም ነበር። ደማቅ ስነስርዓት ተዘጋጅቶ በዌምብሌ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በኋላ በቀጥታ ነበረ በረራቸውን ያደረጉት ወደ ቱርክ። ደማቅ አቀባበል ነው የተደረገላቸው። እሳቸውም በርከት ያሉ ንግግሮችን አድርገዋል። በተለይም የቱርክ ሊግ ለማሳደግ ነው ወደዚህ የመጣሁት ብለው፣ በጣም አነጋጋሪው ግን መልእክታቸው የነበረው ይህ ቲሸርት አሉ፣ የፌነርባቼን ቲሸርት ይዘው ማለት ነው ወይም መለያ ይዘው ልክ እንደ ቆዳዬ ነው ከዚህ በኋላ ብለው ደጋፊውን በደንብ ነበረ ሲያነቃቁት የነበረው። ደጋፊ መሀልም ገብተው እንግዲህ ከደጋፊዎች ጋር ፎቶም መነሳት ስነስርዓት ነበረ። እጅግ እጅግ በጣም ደማቅ የሚባል ፕሮግራም ተዘጋጅቶ ነው አቀባበል የተደረገላቸው። የ Special One ጆዜ ሞሪኒዮ ከአውሮፓ እግር ኳስ መውጫው በር ላይ ያሉ ይመስላሉ። እንግዲህ ከሳውዲ አረቢያ የቀረበላቸው ጥያቄዎች ቢኖሩም ምርጫቸውን የቱርክ ሱፐር ሊግ በማድረግ አዲሱ የፌነርባቼ አሰልጣኝ ሆነው ለ2 ዓመት በዛ እንደሚቆዩ ተረጋግጧል ማለት ነው። ባየር ሙኒኮች ጆናታን ታህን ለማስፈረም ከባየር ሌቨርኩሰን በግል ስምምነት ላይ ደርሰዋል ወይም ደግሞ በቃል ደረጃ ስምምነት መድረሳቸው ተጠቁሟል። የባየር ሌቨርኩሰኑ sporting director ግን ጆናታን ታህን ማጣት አንፈልግም ብለው ነበረ። የቡድኑ ካፒቴን ነው። ነገር ግን ከባየር ሙኒክ ጋር በቃል ደረጃ ስምምነት ደርሰዋል ተብሏል። ባየር ሌቨርኩሰን ዘንድሮ ትልቅ አደጋ ሊሆንበት የሚችለው የከዋክብቶቹን ያጣል በሚል ነው። በርካታ ከዋክብቶቹ ከአውሮፓ ተፈላጊ ሆነዋል። ፍሎሪያን ዌርዝን ጨምሮ ዘንድሮ በጣም አስደናቂ በነበረው ቡድናቸው ውስጥ የነበሩ ተጫዋቾች፣ ፍሪምፖንግም በመከላከል ስፍራ እስከ ማጥቃቱ ድረስ ሲያግዝ የነበረውም ተጫዋች እንግዲህ በዝውውር ራዳር ውስጥ እንዳሉ ይታወቃል። እዛው እንግዲህ ባየር ሙኒክ ዘንድሮ ዋንጫ እንዲያጣ ያደረገው ነው ባየር ሌቨርኩሰንን ሊያዳክመው ይመስላል። ተጫዋቾችን ሊገዛ ነው። ካስታወሳችሁ ባየር ሙኒክ ከቦሩሲያ ዶርትመንድ በተከታታይ የጀርመን ቡንደስሊጋ ዋንጫን አሳክቶ ሀያልነቱን ሲወስድበት በቀጥታ ያደረገው ነገር ሮበርት ሌዋንዶስኪን፣ ማትስ ሁመልስን፣ ጎትሰን የመሳሰሉ የቦሩሲያ ዶርትመንድን ከዋክብቶችን ካስፈረመ በኋላ ቦሩሲያ ዶርትመንድ በብዙ ነበር የተዳከመው። ከዛ በኋላ ኃያልነቱን ባየር ሙኒክ መልሶ ተቆጣጠረ። አሁን በባየር ሌቨርኩሰን ብልጫ ተወስዶበታል። ጆናታን ታህን ደግሞ ከእነሱ ለመውሰድ ጥረት እያደረገ ይገኛል። ኪሊያን ምባፔ በጥቂት ቀናት ውስጥ አዲሱ የሪያል ማድሪድ ተጫዋች ሆኖ ይፋ ሲደረግ ለዝውውሩ የቦነስ ክፍያ 100 ሚሊየን ዩሮ እንዳገኘና በአመት 15 ሚሊየን ዩሮ ደግሞ እንደሚከፈለው ተረጋግጧል። በሪያል ማድሪድ ቤት ውዱ ተጫዋች ነው የሚሆነው ኪሊያን ምባፔ። በእርግጥ 100 ሚሊዮን ዩሮን እንግዲህ ለፓሪሰን ጀርሜን ከመክፈል ድነዋል። ምናልባት ፓሪሰን ጀርሜን ውስጥ ኮንትራት ቢኖረውና በነፃ ባይለቅ ኖሮ ከ150 ሚሊዮን ዩሮ በላይ ያወጡበታል ተብሎ ሲጠበቅ ነበር። ግን ተጫዋቹን በነፃ ነው ያገኙት። አሁን ሪያል ማድሪዶች ለዚህ ተጫዋች የፊርማ ክፍያ ቦነስ ማለት ነው 100 ሚሊዮን ዩሮ ከፍለውታል። በተጨማሪም ደግሞ በአመት 15 ሚሊዮን ዩሮ ያገኛል። ትላንትና በሪያል ማድሪድ እንግዲህ ደማቅ አቀባበል ተደርጎላቸው በማድሪድ ከተማ የአውሮፓ ሻምፒዮንስ ሊግ ዋንጫቸውን ይዘው ገብተዋል። ቶኒ ክሩስ የራሱን 8 ቁጥር መለያም ለቫልቬርዴ ያስረክቦታል። በትናንትናው ዕለት ደማቅ አቀባበል ነበር የተደረገላቸው። እዛው ማድሪድ ቆይተን ግን የአትሌቲኮ ማድሪዱ ደጋፊ ናቸው የማድሪድ ፕሬዚዳንትና የማድሪድ ተጫዋቾች ትላንትና ስማቸውን እየጠሩ እኚህን የማድሪድን ከንቲባ ማለት ነው ስማቸውን እየጠሩ ዋንጫው ያለው ሪያል ማድሪድ ነው፣ አትሌቲኮ ማድሪድ አይደለም እያሉ ሲዘምሩ ነበረ። አትሌቲኮ ማድሪድን ካነሳን ሜምፊስ ዴፓይ በነፃ ዝውውር ከአትሌቲኮ ማድሪድ ጋር እንደዚሁ መለያየቱን ይፋ አድርጓል። የቡድን አባላቱንና ደጋፊውንም አመስግኗል። ነፃ ወኪል ነው። አረብ አሊያም ደግሞ የአሜሪካ ሜጀር ሊግ ሶከር ቀጣይ መዳረሻ ይሆናል ተብሎ ይጠበቃል። እሱ ግን ቢያንስ ለተጨማሪ ዓመታት የአውሮፓ እግር ኳስ ውስጥ መቆየት ነው የሚሻው ተብሏል። ወደ ሪያል ማድሪድ መረጃችን እንመለስ። ቪኒሺየስ ጁኒየር እኛ እዚህ ያለነው በጣም ወጣት ተጫዋቾች ነን፣ ብዙ ነገር ማድረግ እንችላለን ብሏል። ትናንትና በጎዳና ላይ ሲጠብቃቸው ለነበረው ደጋፊ ንግግር ሲያደርግ በሪያል ማድሪድ ቡድን ውስጥ ያው አብዛኞቹ ወጣት ናቸው። የመጀመሪያ የአውሮፓ ሻምፒዮንስ ሊጉን በማንሳቱም ኦሬሊየን ቹዋሜኒ በጣም ደስተኛ መሆኑን ተናግሯል። ግን አንድ ያነሳው ነጥብ ምንድን ነው? በተለይም የቡድኑን መንፈስ የሚያነቃቃ ንግግር ነበር ያደረገው። የተወሰኑ የቡድን አጋሮቼ ያው ናቾ፣ ካርቫሃል፣ ቶኒ ክሮስ እና ሞድሪች ስድስት የአውሮፓ ሻምፒዮንስ ሊግን አንስተዋል። እኔና አንዳንድ ጓደኞች ደግሞ ገና የመጀመሪያ የአውሮፓ ሻምፒዮንስ ሊግ ዋንጫችን ነው። ለእኛ ፍትሐዊ የሚሆነው ስድስት የአውሮፓ ሻምፒዮንስ ሊግ ዋንጫዎችን ስናነሳ ነውና ለዚህ ዋንጫ እንተጋለን፣ legacy እናስቀጥላለን ብለዋል። ኦሬሊየን ቹዋሜኒ ከሪያል ማድሪድ ጋር ሁሉንም ዋንጫዎች አሳክቷል። ላሊጋን አሳካ፣ የስፔን ሱፐር ካፕ፣ ኮፓ ዴላሬ፣ ሻምፒዮንስ ሊግ፣ የአውሮፓ ሱፐር ካፕ፣ የዓለም ክለቦች ዋንጫና ሁሉንም ነገሮች ከሪያል ማድሪድ ጋር ማሳካት ችሏል። ጉዳት አጋጥሞት ይህ ተጫዋች ተቸግሮ ነበረ፣ ግን በስተመጨረሻም ለሪያል ማድሪድ እንዴት ቁልፍ ተጫዋች መሆኑን በደንብ አሳይቷል። እሱም ሁሉንም ሪያል ማድሪድ ማንሳት የነበረባቸውን ዋንጫዎች በሙሉ ከሪያል ማድሪድ ጋር ማሳካት ችሏል። ያው የባላንዶር ነገር አሁን ወደ ማድሪድ ያጋደለ ይመስላል። አንድ ግጥምጥሞሹ ምንድን ነው? ከ2009 ጀምሮ ሊዮኔል ሜሲ ባላሸነፈበት የውድድር ዓመት ባላንዶረን ማለት ነው የሚያሸንፉት በሙሉ የሪያል ማድሪድ ተጫዋቾች ናቸው። ባለፈው season የዓለም ዋንጫ አሸናፊው ሊዮኔል አንድሬስ ሜሲ የባላንዶር አሸናፊ ነበረ።
ዘንድሮ ያው ሊዮኔል አንድሬስ ሜሲ ባላንዶርን ሊያሸንፍ የሚችልበት አንድ ምክንያት የለም። ስለዚህ ያው ተረኞቹ ማድሪድ ይመስላሉና በርካቶች ቅድመ ግምታቸውን ለወጣቱ ተጫዋች ቪኒሺየስ ጁኒየር እየሰጡት ይገኛሉ። ቪኒሺየስ ጁኒየር እንግዲህ 24 ዓመት ሳይሞላው በርካታ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ ጎል ያስቆጠረም ተጫዋች መሆን ችሏል። ያው ሊዮኔል አንድሬስ ሜሲ ይህንን ሪከርድ ይዞት ነበረ። አሁን ቪኒሺየስ ጁኒየርም ተጋርቶታል። ለባላንዶርም እንግዲህ በጣም የቀረበው ተጫዋች መሆን ችሏል። አርዳ ጉለር በታሪክ የመጀመሪያው ቱርካዊ ተጫዋች መሆኑን ነግረናችሁ ነበር የአውሮፓ ሻምፒዮንስ ሊግን በማሳካት። ግን በሻምፒዮንስ ሊግ አንድ ደቂቃ ለሪያል ማድሪድ ዘንድሮ አልተጫወተም። አንድ ደቂቃ ሳይጫወት ነው ያው በሪያል ማድሪድ squad ውስጥ ያለ ተጫዋች በመሆኑ የሜዳሊያ ተሸላሚ የሆነውና ቱርካዊ ተጫዋች በታሪክ የመጀመሪያው የአውሮፓ ሻምፒዮንስ ሊግን ያሳካ ቱርካዊ ተጫዋች ቢሆንም አንድም ደቂቃ ግን ጨዋታ ሳያደርግ ነው። በተጠናቀቀው የአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን ባለክብር ሲያደርግ ኬን እና ኪሊያን ምባፔ የአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ መሆን ችለዋል። 12 12 ጨዋታዎችን አድርገው ነው እነኚህ ግብ ላይ የደረሱት። የማንቸስተር ዩናይትዱ ራስመስ ሆይሉንድ በጊዜ በተሰናበተው ማንቸስተር ዩናይትድ ውስጥ አምስት የአውሮፓ ሻምፒዮንስ ሊግ ግቦች ነበሩት። የሪያል ማድሪድ domination ግን በጣም አስገራሚ ነው። የአውሮፓን መድረክ የተቆጣጠረበት የፕሪሚየር ሊግ ክለቦች በሙሉ ያነሱት ዋንጫ ሲደመር 14 ነው። ሊቨርፑል፣ ማንቸስተር ዩናይትድ፣ ቼልሲ፣ ማንቸስተር ሲቲ፣ ሉተን ታውን ያነሱት የአውሮፓ ሻምፒዮንስ ሊግ ድምር ከሪያል ማድሪድ የዋንጫ የአውሮፓ ሻምፒዮንስ ሊግ ዋንጫ ጋር የሚስተካከል አይደለምና ሪያል ማድሪድ 15ኛውን ዋንጫ እንዳነሳ ይታወቃል። ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ ባለክብር መሆኑን ተከትሎ ቦሩሲያ ዶርትመንድ በአውሮፓ ሻምፒዮንስ ሊግ ፍጻሜ ቢሸነፍና 5 ሚሊዮን ዩሮ የሚያገኘውን ጉርሻ ቢያጣም ከሪያል ማድሪድ ግን 4.5 ሚሊዮን ዩሮ ክፍያ አግኝቷል። በጁድ ቤሊንግሃም ምክንያት ቢልድ ነው መረጃውን ይዞት የወጣው። ትልቁ ሰው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ለሀገረ ፖርቹጋል ጥሪ ቀርቦለታል። ነገር ግን ፖርቹጋል በቀጣይ ከፊንላንድና ከክሮኤሽያ ጋር ለምታደርገው የወዳጅነት ጨዋታ በተሰጠው የእረፍት ጊዜ ምክንያት ጨዋታ አያደርግም ማለት ነው። በቀጥታ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ሀገረ ፖርቹጋልን በጀርመን ዋንጫ በጀርመን በሚካሄደው የአውሮፓ ዋንጫ ላይ በማገልገል ነው ግልጋሎቱን የሚጀምረው እንጂ በወዳጅነት ጨዋታ በተሰጠው የእረፍት ጊዜ ምክንያት ግልጋሎት እንደማይሰጥ ተረጋግጧል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ በተለይም ከዝውውር ጋር የተያያዙና ሌሎች አጠር አጠር ያሉ የቡድን ዜናዎችን እያደረስናችሁ ቆይታ የምናደርግበት ሰዓት ላይ እንገኛለን። ከ25 ሺህ በላይ subscribe ያለው የዜናው ቻናላችን ላይ ስትሆኑ subscribe አድርጉን፣ እንዲሁም like ማድረግ share ማድረግ እንዳይረሳ። በፕሪሚየር ሊግ መረጃችን አዲስ አዳጊውን ሌስተር ሲቲ እንመልከት። በእርግጥ ለፕሪሚየር ሊጉ አዲስ አይደለም፣ ባለክብርም ነበረ። ሌስተር ሲቲዎች ፊታቸውን ወደ ላቲን አዙረው የቦካ ጁኒየርሱን ወጣቱን ተጫዋች ኤዝጌል ፈርናንዴዝን ማስፈረም ይፈልጋሉ ተብሏል። ስካውቶቻቸውን ልከው ተጫዋቹን በደንብ ተመልክቶታል። በተለይም ዘንድሮ በፕሪሚየር ሊጉ በደንብ ጠንክረው ለመሳተፍና በፕሪሚየር ሊጉ ለመቆየት በሚያደርጉት ጥረት ላይ ወሳኝ ተጫዋቾችን ወደ ቡድኑ ለማምጣት ጥረት ያደርጋሉ ተብሏል። ኢዝጌል ፈርናንዴስ የቦካ ጁኒየርሱ ተጫዋች ዋነኛ ኢላማቸው ነው ተብሏል። በሌስተር ሲቲ በኩል ኤንዞ ማሬስካ ትላንት ለንደን ደረሱ። በምዕራብ ለንደኑ ክለብ ቼልሲ ቤት የ5 ዓመት ኮንትራታቸውን በትላንትናው ዕለት ፈረሙ። አምስት የአሰልጣኝ ቡድን አባላታቸውን ይዘው ለንደን ሲገኙም ደማቅ አቀባበል ነበር የተደረገላቸው። ያው ጋዜጣዊ መግለጫቸው ይጠበቃል። ዘሰን ስፖርት የኒህ ሰው list ኣቸውን ይዘው መጥተዋል ብለዋል። በተለይም ሊያስፈርሟቸው የሚፈልጓቸውን በጣም ወጣት ተጫዋቾችን ያመጣሉ ተብሏል። እነኚህ ወጣት ተጫዋቾች በሲቲ የወጣት ቡድን ውስጥ እሳቸው የሚያሰለጠኗቸው ተጫዋቾች ናቸው። አንደኛው ጄምስ ማኬት ነው። የቀድሞ የማንቸስተር ሲቲ አጥቂ ነው። ይህንን ተጫዋች ለማስፈረም እቅድ ይዘዋል ተብሏል። ኤንዞ ማሬስካ አዲሱ የቼልሲ አሰልጣኝ ቀድሞ ከሚያውቁት ተጫዋች አንደኛውን ጄምስ ማኬታን ማስፈረም ይፈልጋሉ ተብሏል። ተጫዋቹ እንግዲህ አሁን በብሬንትፎርድ ቤት እንደሚገኝ ይታወቃል። ቼልሲ ሌላ በጣም መሻሻል ያለበት ነገር በተለይም ከዲሲፕሊን ጋር በተያያዘ በጣም መሻሻል ያለበት ቡድን ነው። በርካታ ቢጫ ካርዶችን ወይም ደግሞ በርካታ የማስጠንቀቂያ ካርዶችን የተመለከተ ክለብ ሆኗል። የመጨረሻው ስዋንሲ ሲቲ ነበረ 100 የማስጠንቀቂያ ካርዶችን የተመለከተ፣ ቼልሲ ከ101 በላይ እንደደረሰ ይታወቃል። ለአብነት ያክል ዘንድሮ ቼልሲ ከ15 በላይ ቢጫ ካርድ በካይሴዶም፣ በኩኩሬላ፣ በኤንዞ እና በጃክሰን 10፣ በማሎ ጉስቶ 7፣ በቀይ ካርድ ደግሞ ጄምስ 2 እና ጉስቶ እና ጋላገር አንዳንድ አይተዋልና በደንብ ዲሲፕሊኑ ላይ መስራት እንዳለባቸው ማሳያ ነው። አዲሱ አሰልጣኝ ኤንዞ ማሬስካ። ኮል ፓልመር በግሌ ምርጥ የውድድር ዘመን አሳልፌያለሁ፣ ነገር ግን እንደ ቡድን ትንሽ ወጥ አልነበርንም። እየተማረንና እያደግን ነው። እናም ወደምንፈልገው ደረጃ በቅርቡ እንደምንደርስ አስባለሁ ብሏል። እኔ እንደማስበው ወጥ መሆን ከቻለን በሚቀጥለው የውድድር ዘመን በደንብ ተፎካካሪ መሆን እንችላለን ብሏል። በክህሎት ረገድ ኤቨርተን ላይ ያስቆጠርኳትን ግቤን በጣም ነው የምወዳት ብሏል። የቡድን ስራ የታየበትና የግል ብቃቱ በደንብ የታየበት ነበረች። ብዙ ርቀት ነበረን እና ብሬንዝዋይት በፍጥነት ወደ እኔ ሲመጣ አየሁት። ስለዚህ እሱን ለማለፍ ያንን ቴክኒክ ተጠቅሜያለሁ ብሏል። በተለምዶ በላይለን በሚባለው አይነት way ነበር ያለፈውና ግቧን ያስቆጠረበት አጨራርሱ በጣም አስደናቂ ነበርና ለእኔ ምርጧ ግቤ ኤቨርተን ላይ ያስቆጠርኳት ናት ብሏል። ኢቫን ቶኒ በማንቸስተር ዩናይትድ ቢፈለግም ቼልሲዎች የአጥቂ መስመራቸውን ለማጠናከር 50 ሚሊዮን ዩሮ በብሬንትፎርድ የተቀመጠበትን በቶትንሃም በማንቸስተር ዩናይትድ የሚፈለገውን ይህን አጥቂ በዝርዝራቸው ውስጥ አካተውታል ተብሏል። በክረምቱ ያው ትልቅ የዝውውር አጀንዳ ይሆናል ተብሎ ይጠበቃል። ኢቫን ቶኒም ቼልሲዎችም በዝርዝራቸው ውስጥ ይዘውታል። እስካሁን በይፋ አንድም ያነጋገረው ክለብ ባይኖርም ማንቸስተር ዩናይትድ፣ ቶትንሃም አስቀድመው ግን የተጫዋቹ ፈላጊ ነበሩ። አሁን ቼልሲ ተቀላቅሏቸዋል። ኤንዞ በኦሎምፒክ እንዲጫወት ያው ቼልሲ አልፈቀዱም። ነገር ግን የአርጀንቲና ብሔራዊ ቡድን ቼልሲን ለማሳመን ጥረት እያደረጉ ነው ተብሏል። ኤንዞ ፈርናንዴዝ ወደ ውድድሩ መሄድ ይፈልጋል። ነገር ግን ቼልሲ ሙሉ የቅድመ ውድድር ጊዜውን በክለቡ እንዲያሳለፍ ይፈልጋል እና እንግዲህ ፍቃድ እንዳልሰጠው ይታወቃል። ይሄ ነገር ያው በበርካታ የአውሮፓ ክለቦች ፍቃድ ያገኛል ተብሎ አይጠበቅም። ያው በዩናይትድ በኩል አሌሃንድሮ ጋርናቾም እንደዚህ አይነት ነገር እንደተከለከለ፣ በአርሰናል በኩል ዊሊያም ሳሊባ እንደዚህ አይነት ነገር እንደማይፈቀድለት፣ የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ፈረንሳይ ድረስ ሄዶ የፈረንሳዩን ፕሬዚዳንት ኤማኑኤል ማክሮንም ጭምር ተጫዋቾቻቸውን እንደማይለቁላቸው ነግረዋቸው ነበረ ለፈረንሳይ ብሔራዊ ቡድንና በዚህ ውድድር ላይ ወጣት ተጫዋቾች ቢሆኑም ነገር ግን እድሜያቸው ይሄ ከፍ ያለ ሶስት ተጫዋቾችን ማሳተፍ ይችላሉ ሀገራትና በቼልሲም በኩል ከአርጀንቲና ብሔራዊ ቡድን ጥሪ የቀረበለት ኤንዞ ፈርናንዴዝ ወደ ኦሎምፒክ አያመራም፣ ግን አርጀንቲና ብሔራዊ ቡድን ቼልሲን ለማግባባት ጥረት እያደረጉ ነው ተብሏል። የቀድሞ የሊቨርፑል ተጫዋች ዳንኤል ስተሪጅ በይፋ ከሊቨርፑል የተሰናበተው የርገን ክሎፕን የተመለከተ ሀሳቡን አጋርቷል። የማይታመኑ ነገሮችን አድርጓል። እሱ ሲመጣ ይህንን ሁሉ ነገር ያደርጋል ብሎ የጠበቀ አንድም ሰው ያለ አይመስለኝም። ከሰዎች ጋር የነበረው ግንኙነት በጣም አሪፍ የሚባል ነበር። እንደ ታላቅ የሊቨርፑል አሰልጣኝም የሚታወሰው ይሆናል። በሊቨርፑል ትልቅ ገድልን ፈጽሟል ብሏል። በተለይም ሊቨርፑል ለዘመናት የናፈቀውን የእንግሊዝ ፕሪሚየር ሊግ አሳክቶታል። በዩናይትድ የተወሰደባቸውን የፕሪሚየር ሊግ ዋንጫ ቢያንስ ልዩነቱን ወደ አንድ ዝቅ ያደረጉት የርገን ክሎፕ ናቸው። የአውሮፓ ሻምፒዮንስ ሊግን ከ2005/6 በኋላ ለሊቨርፑል አምጥተዋል። ከዛ በኋላ የውስጥ ሊጎችንም ማሳካት ችለዋል። በትልቁ ደምቀዋል። ምናልባት በሊቨርፑል እንግዲህ ሶስት የፕሪሚየር ሊግ ዋንጫዎችን ለማንሳት በጣም ተቃርበው በሲቲ እንዳጡት ይታወቃል። ዘንድሮም በጣም ተቃርበው ነበር፣ ግን ወደ መጨረሻ አካባቢ የጣሏቸው ነጥቦች በጣም ዋጋ እንዳስከፍሏቸው ይታወቃል እና ዳንኤል ስተሪጅ በሊቨርፑል የአሰልጣኝነት ታሪክ የሚታወሱ ትልቅ ገድል የፈጸሙ፣ ማንም እዚህ ሲመጡ ያልገመተላቸውን ወይም ደግሞ ያልጻፈላቸውን ጽፎ ያሳዩ ናቸው። ለየርገን ክሎፕ ትልቅ አድናቆት አለኝ ብሏል። የሊቨርፑል ደጋፊዎች መቼም ከውስጣቸው የሚወጡ አይነት አሰልጣኝ አይደሉም። ሊቨርፑል ከ40 ሚሊዮን ፓውንድ በላይ ያወጣል ተብሎ የሚጠበቀውንም የፎረስቱን ተከላካይ ሙሪሎ ላይ ፍላጎት አላቸው ተብሏል። በተለይም የመከላከል ክፍሉ ላይ በትሬንት አሌክሳንደር አርኖልድ እና ሮበርትሰን ቦታ ላይ ተተኪዎችን ይፈልጋሉ። በእርግጥ እነ ብራንዴሊን አሳድገዋል፣ ግን ሌሎች ልምድ ያላቸውንም ተጫዋቾች ይፈልጋሉና ሊቨርፑሎች የ40 ሚሊዮን ፓውንድ ወጪ የሚያስደርጋል የተባለውን የፎረስቱንም ተከላካይ ሙሬሎ ላይ ፍላጎት አላቸው ተብሏል። ሌላ ሊቨርፑል በ Financial Fair Play ችግር ውስጥ ያለውን ኒውካስል ዩናይትድን እንዲሁ ተጫዋች ለማስፈረም ጥረት እያደረጉ ነው ተብሏል። በተለይም ደግሞ የአንቶኒ ጎርደን አድናቂ ነበሩ ሊቨርፑሎች፣ ለረጅም ጊዜም ሲከታተሉት ነበረ። እስካሁን ይፋዊ የዝውውር ጥያቄ ባያቀርቡም ነገር ግን የተጫዋችን በክረምት የዝውውር መስኮት ከ11 ቀናት በኋላ ሲከፈት ሊቨርፑሎች ይፋዊ የዝውውር ጥያቄ ለማቅረብ proposal እያዘጋጁ ነው ተብሏል። ኒውካስል ደግሞ በ Financial Fair Play ችግር ውስጥ ያለ ክለብ ስለሆነ ተጫዋቹን ይለቃል ተብሎ ይጠበቃል። ምናልባትም በዝውውር ሂሳብ ላይ ቀጣይ ሰፋ ያሉት የድርድር ጊዜዎች ይሆናሉ ተብሎ ነው የሚጠበቀው። ሌላ ሊቨርፑል ከቶተንሃም ሆትስፐርስ ጋር እንግዲህ ፉክክር ያደርግበታል ተብሎ የሚጠበቀው የኦሎምፒክ ሊዮኑን ተጫዋች ሪያን ቺርክን በማስፈረም ሂደት ላይ ነው። እስካሁን ይፋዊ ጥያቄ ባያቀርብም ሊቨርፑል ይህንም ተጫዋች በዝውውር list ኣቸው ውስጥ አካተውታል ነው የተባለው። ነቃ ያለ ተሳትፎን ያደርጋል ተብሎ ይጠበቃል በአዲሱ አሰልጣኝ አርኔ ስሎት ስር። ዛሬ እንግሊዝ ከቦስኒያ ሄርዞጎቪና ጋር የወዳጅነት ጨዋታ ስታደርግ የማንቸስተር ዩናይትዱ ካፒቴን የነበረም አሁንም በእንግሊዝ ብሔራዊ ቡድን ውስጥ ጥሪ የማያልፈው ሃሪ ማጓየር እና በጉዳት ለረጅም ጊዜ ዩናይትድን ያላገለገለው ሉክ ሾ እንደማይሰለፉ አሰልጣኝ ጋሪ ሳውዝጌት ይፋ አድርገዋል። ተጫዋቾቹ ብቁ አይደሉም ብለዋል። በእርግጥ የእነኚህ የዩናይትድ ተጫዋቾችን ብቻ ሳይሆን በርከት ያሉ ተጫዋቾች በዚህኛው የእንግሊዝ ብሔራዊ ቡድን ስብስብ ውስጥ በጉዳት ምክንያት አይገኙም። ከዩናይትድ ሁለቱ አይገኙም። ዩናይትድን ግን ካነሳን ዘንድሮ ማንቸስተር ዩናይትድ ጥሩ season አላሳለፈም። ብዙ መከራከሪያ ነጥብ የሚያስፈልገው ጉዳይ አይደለም። ስምንተኛ ሆኖ ነው የጨረሰው። ሊሸነፍባቸው የማይገቡ፣ ነጥብ ሊጥልባቸው የማይገቡ በርካታ ነጥቦችን በሜዳው ኦልድትራፎርድ ጭምር ሲጥል የነበረ ክለብ ነው። ግን በጣም አስገራሚ ነገር ማንቸስተር ዩናይትድ 14 ተጫዋቾችን ለብሔራዊ ቡድን አስመርጧል። በጣም አስገራሚ ነው። ከቡድኑ ቋሚ 11 በላይ ትርፍ ሶስት ተጫዋቾችን አስጠርቷል ማለት ነው። ማንቸስተር ዩናይትድ ጥሩ ባይሆንም ግን ተጫዋቾቹ በሀገራቸው በጣም ተፈላጊ ናቸው። ኮቢ ማይኑ፣ ብሩኖ ፈርናንዴስ፣ ሃሪ ማጓየርን ጨምሮ በርካቶች በርካቶች ጥሪ ደርሷቸዋል እና 14 ተጫዋቾች ለሀገራቸው ጥሪ ደርሷቸዋል ከማንቸስተር ዩናይትድ ስብስብ ውስጥ ማለት ነው። በዝውውር መስኮት ላይ በተለይም የተከላካይ ክፍሉን ያጠናክራል ተብሎ በርካታ ስሞች አሉ። እነ ዣን ክላውድ ቶድቦን ጨምሮ በርካታ ዝውውር ዝርዝሮች አሉ። አንደኛው የኤቨርተኑ ጄረድ ብራንዝዋይት እንደሆነ ይታወቃል። በጣም አነጋጋሪ የዝውውር ሂሳብ ትላንት ማንቸስተር ዩናይትድ አቅርቧል። 30 ሚሊዮን ዩሮ ነው እንግዲህ ለዚህ ተጫዋች ለማቅረብ የወሰነው። በኤቨርተን በኩል ተጫዋቹን 70 ሚሊዮን ዩሮ ለመሸጥ ነው እቅድ ያላቸው። ቀደም ባሉት ስፖርታዊ መረጃችን በተለይም ኤቨርተን ከዚህ ውሳኔ ላይ የደረሰው ኤሜሪክ ላፖርት፣ ጆርጆ ግቫርዲዮል፣ ራሱ ሃሪ ማጓየር ወደ ዩናይትድ ሲመጣ እነ ቨርጅል ቫንዳይክ ሲዘዋወሩ የነበሩበትን ሂሳብ በደንብ ተመልክተናል ያሉት ኤቨርተኖች የእኛም ተጫዋች ከ70 ሚሊዮን ዩሮ በላይ ያወጣል የሚል መረጃን ይዘው ወጥቶ ነበረ። ፉትቦል ኢንሳይደር ትላንት ይዞት በወጣው መረጃ መሰረት ግን አብዮት ላይ የሚገኘው ማንቸስተር ዩናይትድ ከዚህ በኋላ ትልልቅ የሚባሉ ሂሳቦችን ለተጫዋቾች አያወጡም። ምናልባትም profile ኣቸው ትልቅ የሆኑም ተጫዋቾች አናስፈርምም ያሉበት ወይም ደግሞ ኪሊያን ምባፔን ሳይሆን ቀጣዩን ኪሊያን ምባፔ ያስፈርማል ያሉበት ዋነኛ ምክንያት ከዝውውር ሂሳብ ጋር የተያያዘ የተጋነነ ክፍያ ላለመክፈል ነበረና የራትክሊፍ አስተዳደር ከ30 ሚሊዮን ፓውንድ በላይ ላለማቅረብ ወስኗል የተባለው። ሌላ የማንቸስተር ዩናይትድ የተከላካይ ክፍልን ለማጠናከር እንግዲህ የቼልሲ የታዳጊ የነበረ አሁን በቼልሲ ቤት እየተጫወተ የሚገኝና በክረምት ቼልሲን ለመልቀቅ ከጫፍ የደረሰው ቻሎባን ወኪሎች ዩናይትዶች አነጋግረዋል። ባየር ሙኒክ በተጫዋቹ ላይ ፍላጎት እያሳየ ያለ ሌላኛው የጀርመን ክለብ መሆን ችሏል። ታዲያ ቻሎባ ግን ዋነኛ ምርጫው በእንግሊዝ መቆየቱ መሆኑን ተከትሎ ማንቸስተር ዩናይትዶች ከየትኛውም ክለብ አስቀድመው የዚህን ተጫዋች ኮንትራት ለማግኘት ወኪሉን በትላንትናው ዕለት አነጋግረዋል። የማንቸስተር ዩናይትድ ቦርድም በዚህ ተጫዋች ላይ በቅርቡ ውሳኔ ይወስናል ተብሎ ነው የሚጠበቀው። ዘንድሮ በማንቸስተር ዩናይትድ በተወሰኑም ጨዋታዎች ቢሆን ከታዳጊው ቡድን መጥቶ ራሱን በደንብ አሳይተዋል። ዊሊ ካምቡዋላ እኔ የዚህ ክለብ ተጫዋች ነኝ፣ ነገር ግን መጀመሪያ ከሁሉም በፊት የዚህ ክለብ ደጋፊ ነኝ። የቡድን ጓደኞቼና ወንድሞቼ ሜዳ ላይ ሲያንጸባርቁ ማየት ለእኔ ከማንም በላይ የሚያስደስተኝ ነገር ነው። ከመቀመጫ ተነስቼ መጀመሪያ የማጨበጨብላቸውም እኔ ነኝ። በሜዳ ላይ በሚያደርጉት እንቅስቃሴ የክለቡ ተጫዋች ብቻ ሳይሆን ቀንደኛም ደጋፊ ነኝ ብለዋል ዊሊ ካምቡዋላ። ኤሪክ ቴን ሃግ ከሚደነቁባቸውም አንደኛው ተጫዋች ይሄ ነው። በእርግጥ በርካታ ተጫዋቾችን አላረገም በ fitness ችግርና በጉዳት ምክንያት፣ ግን ታዳጊ ተጫዋች በማይመስል መንገድ ዩናይትድን በትልቅና በወሳኝ ተጫዋቾች የተጎዳውን የተከላካይ ክፍል ሲጠግን ተመልክተው ነበረና ዊሊ ካምቡዋላ በቀጣይም season በማንቸስተር ዩናይትድ ውስጥ በደንብ ማደግ የሚችል ተጫዋች መሆኑን አስመልክቶናል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ከማንቸስተር ዩናይትድ መውጫ በር ላይ የቆመውን ካዘሜሮን ወደ እሱ ክለብ አልናስር እንዲመጣ እንግዲህ እያግባባው ነው ተብሏል። እንደውም ማርካ ይዞት በወጣው መረጃ መሰረት የስልክ ጥሪ አድርጎለት ወደ አልናስር እንዲመጣ ነግሮታል። ክርስቲያኖ ሮናልዶ አልናስርን ቀጣዩ ሪያል ማድሪድ የማድረግ እቅድ አለውና በተለይም የሪያል ማድሪድን የበላይነት በአውሮፓ ያለውን አይነት አልናስርም በሳውዲ ፕሮ ሊግ ላይ የበላይ እንዲሆን ይፈልጋልና ለከዋክብቶች ጥሪ እያደረገ ነው ተብሏል። አንደኛው የቀድሞ የቡድን አጋሩ ካዘሜሮን ወደ አልናስር እንዲመጣ ማድረግ ነው ተብሏል። በሁለት እንግዲህ በአንድ ባለቤቶች የተያዙ ሁለት ክለቦች ዘንድሮ በአውሮፓ መድረክ ላይ ተሳታፊ ሆነዋል። ኤሲ ሚላንም እንደዚህ አይነት ነገር እንደገጠመው ይታወቃል። በተለይም የፕሪሚየር ሊጎቹ ክለብ ማንቸስተር ዩናይትድ እና ማንቸስተር ሲቲ እንደዚህ አይነት ነገሮች ዘንድሮ ገጥሟቸዋል። ማንቸስተር ሲቲ በጄሮና በኩል፣ ማንቸስተር ዩናይትድ በኒንስ በኩል እንደዚህ አይነት ነገር እንደገጠመው ይታወቃል። የአውሮፓ እግር ኳስ ማህበር በቅርቡ በእህት ክለቦች መካከል የሚደረጉ የአውሮፓ ጨዋታዎችን ሊፈቅድ ነው ተብሏል እና በዚህ መሰረት ማንቸስተር ዩናይትድ፣ ኤሲ ሚላን፣ ማንቸስተር ሲቲ በዚህ ረገድ ተጠቃሚ የሚሆኑ ክለቦች ናቸው። ስለሆነ በተመሳሳይ ሊግ ላይ የሚገኙ ከሆነ በኤሮፕ ሊግ፣ በኮንፈረንስ ሊግ አሊያም ደግሞ በአውሮፓ ሻምፒዮንስ ሊግ ቢገኙም እነኚህ ሁለት በአንድ ባለቤት ስር የተያዙ ክለቦች እንግዲህ ጨዋታ እንዲያደርጉ ይፈቀደላቸዋል የሚሉ መረጃዎች በስፋት እየወጡ ይገኛሉ። እስካሁን በይፋ ይህ ነገር የአውሮፓ እግር ኳስ ማህበር ይፋ አድርጎ ባያስታውቅም ምንጮች ግን ይሄንን ነገር ለመፍቀድ ዝግጅት ላይ እንዳለ ጠቁመዋል። ጀደን ሳንቾን በተመለከተም ወደ ማንቸስተር ዩናይትድ ይመለሳል። ቦሩሲያ ዶርትመንድ ንግግር ያደርጋል ተብሏል። ጀደን ሳንቾ ግን በዩናይትድ ራሱን ማሳየት ይፈልጋል ተብሏል። 50 ሚሊዮን ዩሮ የዝውውር ሂሳቡ ነው። ይህንን የዝውውር ሂሳብ የመክፈልም አቅም የላቸውም ቦሩሲያ ዶርትመንዶች፣ የተወሰነ ቅናሽ እንዲደረግ ይፈልጋሉ። ማንቸስተር ዩናይትዶች በተጫዋቹ ላይ እስካሁን ውሳኔ አልወሰኑም። በእርግጥ ተጫዋቹ ላይ ችግር ያለው በክለቡ ማንቸስተር ዩናይትድ ሳይሆን ያው ይታወቃል በኤሪክ ቴንሃግና በእሱ መካከል የተፈጠረው ሰጣ ገባ እንደነበረ ይታወቃል። ተጫዋቹ ለመሰናበቱ ግን ጀደን ሳንቾ በኦልትራፎርድ ራሱን በደንብ ማሳየት ይፈልጋል ተብሏል። በክረምት የሚጠበቀው አንደኛ ውሳኔ ነው። አርሰናል የፊት መስመሩን ለማጠናከር ከበርካታ ተጫዋች ስሙ ሲያያዝ በዋነኝነት ያው ቤንጃሚን ሼሽኮን ነበር ስንሰማ የነበረው። ከዛ በኋላ ቼልሲ ከዝውውሩ ራሱን ያገለለው ከቪክተር ኦስሜኔ ማለት ነው ሲያገል አርሰናልን እንደ አማራጭ ይዞታል በርካቶች። ሚረር ይዞት በወጣው መረጃ መሰረት ቪክተር ኦስሜኔ የአርሰናልን የዝውውር ጥያቄ በመጠባበቅ ላይ ነው ተብሏል። ወደ አርሰናል መምጣትን እንደ ህልም ይዞታል ነው የተባለው። በአውሮፓ እግር ኳስ ውስጥ መቆየት የሚፈልገው ቪክተር ኦስሜኔ ተገቢ ያልሆነ ፊርማ የፈረመ ይመስላል። በናፖሊ የውል ማፍረሻውን ወደ 130 ሚሊዮን ዩሮ የሚያሳድግ የውል ማፍረሻ በቅርቡ እንደተፈራረመ ይታወቃልና ይህ ውሉ ደግሞ የተጫዋቹን ሳምንታዊ ደሞዝ ጨምሯል፣ የተጫዋቹን የውል ማፍረሻም ጨምሯልና ለበርካታ ክለቦች አሁን አስቸጋሪ የሆነባቸው ጉዳይ ነው። ፓሪሰን ጀርሜን ስሙ ሲያዝ ነበር። እስካሁን በፓሪሰን ጀርሜን በኩል ያላቸው ፍላጎት ይፋ አልተደረገም። በአርሰናል በኩል ግን ቀደም ብሎም የነበረ ፍላጎት እንደነበረ ይታወቃልና አሁን ወደ ጀርመን የሚወጡ መረጃዎችና እንደዚሁ ሚረር ፉትቦል ጭምር ይህ የናፖሊ የፊት መስመር አጥቂ ቪክተር ኦስሜኔ ከአርሰናሎች ጥያቄን በመጠባበቅ ላይ ይገኛል ብሏል። በተጨማሪም በአውሮፓ ሻምፒዮንስ ሊግ ፍጻሜ ላይ ቤንጃሚን ሼሽኮና ወኪሉ በለንደን ተገኝተው ነበረ። ያው የተገኙበት ምክንያት የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብርን ለመመልከት ቢሆንም ከአርሰናል ጋር ንግግር ያደርጋሉ ተብሎ ይጠበቃል ወኪሉ። አርሰናሎችም ለቤንጃሚን ሼሽኮ ለማስፈረም 55 ሚሊዮን ዩሮ ለአርቢ ሌፕዚግ ለማቅረብ ዝግጅታቸውን ጨርሰዋል ነው የተባለው። የውል ማፍረሻው 65 ሚሊዮን ዩሮ ስለሆነም ከአርቢ ሌፕዚግ ተቀባይነት ያገኛል ተብሎ አይጠበቅም ይህ የአርሰናል ጥያቄ። ነገር ግን አርሰናል የመጀመሪያ ዙር ጥያቄያቸውን ለማቅረብ ዝግጅታቸውን ጨርሰዋል ተብሏል። ሳምፒ ሎኮንጎን በተመለከተ ሳምፒ ከሉተን ታውን ጋር ወደ ሻምፒዮንሺፕ ወርዷል። ነገር ግን በዛ መጫወት አይፈልግም። የአርሰናል ውሳኔ እየተጠባበቀም ይገኛል። አርሰናልም በቀጣዩ ዓመት አሁንም ሌላ ክለብ ውሰት ለመስጠት እያሰበ ነው የሚሉ መረጃዎች በስፋት እየወጡ ቢሆንም ተጫዋቹ ግን አርሰናልን ከለቀቀ በዚህ ክረምት ዋነኛ ምርጫው በቋሚነት መልቀቅ ነው ተብሏል። ሳምፒ ሎኮንጎ የማይከል አርቴታን ቡድን ሰብሮ መግባት አይችል እንጂ በጣም አስደናቂ ተጫዋች መሆኑን ግን አስመልክቶናል። ለሀገራት ጨዋታም እንግዲህ ከአርሰናል የተጠሩት ዴቪድ ራያ ከስፔን ብሔራዊ ቡድን ጋር training ሲሰራ ተመልክተነዋል። ሌላኛው ኦዴጋርድም ከብሔራዊ ቡድኑ ጋር ልምምዶችን እየሰራ ይገኛል። ያው ከአርሰናል ተጫዋች ቡካዮ ሳካ ብቻ ነው ጉዳት ገጥሞት ለብሔራዊ ቡድኑ ግልጋሎት እየሰጠ እንዳልሆነ ያረጋገጥነው። በአርሰናል በኩል ግን አሁንም ከብሔራዊ ቡድን ጋር የሚገኙት ዴቪድ ራያን ጨምሮ የአርሰናሉ አምበል ማርቲን ኦዴጋርድ ከብሔራዊ ቡድኖቻቸው ጋር training እያደረጉ ይገኛሉ። በወዳጅነት ጨዋታም ከቡካዮ ሳካ ውጪ ሌሎቹ ይገኛሉ ተብሎ ነው የሚጠበቀው። የአርሰናል ተጫዋቾችም ሀገራቸውን ወክለው በርካቶቹ በጀርመን የአውሮፓ ዋንጫ ላይ የሚሳተፉ ነው የሚሆነው። ያው በርካቶች ይህንን የጀርመን የአውሮፓን ዋንጫ ላይ ሀገራትን ለመደገፍ ይቸገራሉ። መርካቶ እንደ ምክንያት የሚነሳው ደግሞ በርካታ ተጫዋቾቻቸውን በበርካታ ሀገራት ስለሚወከሉ ያው እንግዲህ የሚወዱትን ተጫዋች አንድ መርጠው ካልደገፉ በስተቀር በጣም አስቸጋሪ ነው የሚሆንባቸው። ግን በርካቶች እንግዲህ ከዋክብቶች በእንግሊዝ ብሔራዊ ቡድን ውስጥ ይገኛሉ ተብሎ ነው የሚጠበቀው። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ የሚሳተፉ አብዛኞቹ ክለብ ከዋክብቶቻቸው በእንግሊዝ ብሔራዊ ቡድን ይገኛሉ። አንዳንድ ተጫዋቾችን ብቻ ለመጥራት ከፈለግን ከማንቸስተር ሲቲ ፊል ፎደን በእንግሊዝ ብሔራዊ ቡድን አብዛኛው የሲቲ ደጋፊ የሚወደው ተጫዋች ነው። ከዛ ቀጥሎ ደግሞ የማንቸስተር ዩናይትድ ብንወስድ በርካቶች አሉ። ኮቢ ማይኑ ዘንድሮ በጣም አስደናቂው ተጫዋች አለ። በአርሰናል በኩል ዴክላን ራይስ፣ ቡካዮ ሳካን ጨምሮ በዚህ ውስጥ እናገኛቸዋለን። ጆ ጎሜስ ከሊቨርፑል በኩል ጥሪ ከደረሰላቸው ተጫዋቾች አንደኛው ነው። በርካታ ከዋክብቶች በእንግሊዝ ብሔራዊ ቡድን ይገኛሉ። ከ11 ቀናት በኋላ በሚጀምረው የአውሮፓ ዋንጫ ግን እናንተስ የማን ደጋፊ ናችሁ? የትኛውን ሀገር እየደገፋችሁ ቆይታ ታደርጋላችሁ? በኮፓ አሜሪካ ይደረጋሉ ጨዋታዎች ብራዚል፣ አርጀንቲና በትልቁ የሚጠበቁት ሀገራት ናቸው። የትኛው ሀገር ደጋፊ ሆናችሁ ነው የክረምት የአውሮፓ ውድድሮችንና ወይም ደግሞ በሀገራት ደረጃ የሚደረጉ international ውድድሮችን የምትኮመክሙት? እኛ በመረጃችን ከዝውውር መስኮቱ ጋር የተያያዙና በእነኚህ ጨዋታዎች ዙሪያ ተጨማሪ መረጃዎችን ይዘን ከጥቂት ደቂቃዎች በኋላ እንመለሳለን። ከ25 ሺህ በላይ subscriber ያለውን ቃል ስፖርት የዜናው ቻናላችንን subscribe ማድረግ እንዳይረሳ። ሀሳብ አስተያየት በሀሳብ መስጫ ሳጥናችን ላይ ማስፈር ይቻላል። Like፣ subscribe፣ share ያደረጋችሁን ከእኛ ጋር ላለፉት ጥቂት ደቂቃ የቆያችሁ ውድ የቃል ስፖርት የዜናው ቻናል ቤተሰቦቻችን ከልብ ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን ተጨማሪ መረጃዎችን ከእናንተ ከሆነው ቃል ስፖርት የዜናው ቻናል ይዘን ዳግም እንመለሳለን። ለነበረን ጊዜ ከልብ አመሰገን። በያላችሁበት ያማረ ለተሰኞ እንዲሆን ተመኝተን የአሁኑን እዚህ ጋር እናብቃ። በደህና ቆዩን።